Dubbataa ani otoo ta'e nan qaaneffadha. Otoo ta'e hin qaanaatu dubbachuu yoo waan kana dubbachuu hin qaaneffadhu.
Borci hin jedhu. Ka'iitii viidiyoo gadhiise, viidiyoo tokko lama tokko lama gadhiiseerta akkana jedhani. Ol ka'i.
Kudhanuu waan gadhiise.
Ol ka'iitii viidiyoo online irraa buusi. Haala si gaachaa
የሴት ልጅ የዋህነት እንግዲህ መጨረሻው ዱላ ነው። ሀጂ ቪዲዮን ለምን ሰራሽ? ቪዲዮን ካላጠፋሽ እገልሻለሁ ብለዋት እንግዲህ በዛን አይነት ቀጥቅጠዋታል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ከይር። ጥሩ ነገር ከመስራት አትቦዝኑ። ዛሬ ደግሞ ይዤላችሁ የመጣሁት ጫልቱና ሀጂን ነው ይዤላችሁ የመጣሁት። እና ያው ሀጂ እንግዲህ የሚያደርጉት ስራ በጣም የሚያስደብር ነው፣ የሚደብር ነው። ጠንቋይ ሚስታቸው፣ ስህረኛ የሆነች ሚስታቸው ላይ ተደርበው እቺ ሚስኪን የዋህ አዛኝ የሆነችን ለምን ቪዲዮ ሰራሽ? ለምን በድብቅ ኪሴ ውስጥ ስልክ አደረግሽና ቀዳሽ? እኔ ስልክ የለኝም፣ ሰዎች ናቸው ያሳዩኝ። አሁን ወይ ስልክሽን አምጪ ወይ ቪዲዮን አጥፊ፣ ቪዲዮን ካላጠፋሽ ህይወትሽን ነው ማጠፋው ብለዋታል። እውነቱን ለመናገር ሀጂ በዛ record ውስጥ ምንም መጥፎ ነገር አልተናገሩም። የሰውን ህይወት በጥብጠሽ የምትጠቀሚ ነገር አለ ወይ? ሰይድን እንደዚህ ያደረገሽ የምትጠቀሚ ነገር አለ ወይ? ሱመያ ምን አደረገችሽ? ልጆቿ ምን አደረጉሽ? እንደዚህ የምትበታትኛቸው ምንድን ነው የሚጠቅምሽ? አንቺ የራስሽን ኑሮ አትኖሪም ወይ? አሁን እኔ የሰይድን ሚስት ሱመያን አገናኝሽና ደውለሽ እኔ ነኝ እንደዚህ ያረኩኝ ብለሽ ትዳራቸውን መልሺ። እሳቸው ጥሩ ነገር ነው የተናገሩት። ሱብሃነላህ። እሷ እንደዚህ የሆነ የማይሆን ቆሻሻ ነገር ስትነግራቸው እኔ በአንቺ እንጨት ውስጥ በአንቺ ስህር ውስጥ አልገባም፣ አዳኙም ገዳዩም አላህ ብቻ ነው፣ አንቺ ምንም ስልጣን የለሽም፣ ስልጣን እንደሌለኝ ያሳይሃለሁ ብላ እየዛተች ነው። ሀጂ ምንም የተናገሩት ነገር የለም። ማታ ቪዲዮ ራሱ ቢለቀቅም ችግር የለውም። ሰይድም ቢያዳምጠው ማንኛውም ሰው ቢያዳምጠው እሳቸው የተናገሩት መጥፎ ነገር የለም። ደስ የሚለው ነገር ማለት ነው። አንዳንድ ጊዜ ከውስጣችሁ የተፈጥሮ ማንነታችሁ በቃ የትም ይሁን የትም አብሯችሁ ነው የሚሄደው። ሀጂ እንግዲህ በሰው ነው በእሷ ነው እንደዚህ እየሆኑ ያሉት እንጂ ሲጀመር ከውስጥ የመነጨ ምቀኝነትም ከውስጥ የመነጨ ክፋትም ተንኮልም የላቸውም። ሲታዩ ራሱ ያኔ እንደው ንግግር እንኳን እንደዚህ ተናግሮ እንኳን ሰውን የማስረዳት እንኳን ብቁ አይደሉም። ያኔ የዋህ ናቸው። በአጠቃላይ ልላቸው የፈለግኩት ማለት ነው። ሚስታቸውንም አይታችኋል። የዋህ ናቸው። ሁለታቸውም ጥሩ ሰዎች ናቸው። ያቺ ሙሲባ ናት መታ ህይወታቸው ውስጥ ገብታ እንደዚህ እንኳን አይደለም ለእነሱ ለሌላ ሰውም ጦስ የሆነችው ማለት ነው። ለሱመያም ለልጆቿም ጦስ የሆነችው። በዚህ ናህል ለሰው ልጅ እንደዚህ ያለ እንቅልፍ ማደር ተንኮል እና እሳቸው ደግሞ ካላጠፋሽ እኔ አንቺን ወጥቼ ልምጣ ደብድቧት ቀጥቅጧት ማለት ወጥቼ ልምጣና ስመለስ አሳይሻለሁ ካላጠፋሽ። ቪዲዮ ቢጠፋም ባይጠፋም ምንም ትርጉም የለውም። ለምን አንድ ጊዜ የሆነ ቪዲዮ ስትለቁ ታዋቂ ከሆናችሁ ወዲያው ነው viral የሚወጣው። Viral ሲወጣ ሰው ይሰራበታል። ሀላስ አንድ ቪዲዮ viral ላይ ወጥቶ 24 ሰዓት ካለፈ አጠፋችሁም አላጠፋችሁም ምንም የሚፈይደው ነገር የለም። ለዛ ሰውዬ ድንገት ገቢው ሊጎዳው ይችላል እንጂ የሰራውን ገንዘብ በዛ ቪዲዮ ላይ ሳያወጣው ቪዲዮ መጥፋቱ ይዞ ገንዘቡን ይዞ ይጠፋል እንጂ ለሰው ተደራሽ ሆኗል። ሰው ቆርጦት አሰራጭቶት አባዝቶታል። ሙሉንም ብዙዎች ልጆች ሙሉውን አውጥተው ራሱ ከጎን ሆኖ record ኡን እንትን ብለውታል። ለምን record ኡ ማንኛውም ሰው ወላሂ ቋንቋ የምትችሉ ከሆነ ማንኛውም ሰው አዳምጦ የሚታዘብና የሚማርበት የሰው ልጅ ምን ያህል በዚህን አይነት ርቀት ይሄዳል። ያኔ አሁን አንዳንድ ሰው ወሬ ሲያወራ ተቀጥሎበት ምን ተብሎበት ነው የሚመጣው። እና የሚገርማችሁ ነገር በጥንቃቄ የሆነ እኔ እንጂ እኔ እንደዚህ ንግግር እንኳን አልችልበትም። በቃ በጥንቃቄ የምትናገራት ነገር ማለት ነው። በቃ ማንም የለም አይደል፣ የሚሰማን የለም አይደለም፣ ማንም የለም አይደል እያለች በጥንቃቄ ነው እንደው የምታወራው። እንግዲህ ያንን ቪዲዮ ሰው ከሚነግራቸው ራሳችሁ ያንን ቪዲዮ ብታዳምጡ ለእናንተ እንደው ትምህርት ይሆናል። በስደት ዓለም ላይ የወጣንበት ዓላማ ሌላ ነው፣ የምንሰራው ሌላ ነው። ምንድናት ይቺ አዱንያ እኮ አጭር ናት። ስንት ሺህ ዓመት ለመኖር ነው? እድሜ ታክሲ አይደለም ቆሞ አይጠብቀንም። ዛሬ እንሂድ ነገ እንሂድ አናውቀውም። ግን ለሰው ልጅ አርቀን ጉድጓድ ስንቆፍር ራሳችንን መልሰን የምንገባበት ማለት ነው። ለሰው ጉድጓድ ስንቆፍር ለራሳችንም እንደሆነ እንወቅ። በዚህ ናህል የልጆች እናት በስደት ዓለም ዋጋ ከፍላ ትዳሯን አቋቁማ ዛሬ እዚህ ላይ ለቆመችበት በአንድ ቃላት የሰውን ሕይወት ምንቅርቅር ማድረግ ለእኛስ ነገ ምንድን ነው ዝግጁ ያለው? አላህ ለእኛ ምንድን ነው ያዘጋጀው? በተሰፈርንበት ቁና እኮ ሱብሃነላህ እንሰፈራለን። ግን ለሰው ልጅ ጥሩ ነገር አመለካከታችን ጥሩ ነገር አተሳሰባችን ጥሩ ነገር ከሆነ እኛ ክፍያ ሳንከፍልበት አላህ ደግሞ ለእኛ ጥሩ ነገር ስለሰራን ክፍያ ይከፍለናል። ነፃ ነገር ሰጥታችሁ ለምን ጥሩ ነገር አታገኙም? ዱንያ ወለአኺራችሁ የሚያምረው ማለት ለዚች አጭር ዱንያ ብለን የሰውን ህይወት በጥብጠን የሰው ህይወት ላይ ጤናቸው ላይ አደጋ ሁነን በመንፈስ በመውጫቸው በመግቢያቸው። አሁን እንግዲህ እሷ የምትለው ሰይድን በቀኝ እጁ ላይና ቀኝ እግሩ ላይ ውጋው፣ ደም አስነክተህ ያንዱ አዑዙ ቢላሂ ሚነ ሸይጣን ረጂም። ምን ያህል ነው? ምን ያህል ክፋት ነው? እኛ ስደት ላይ ያውም እኛ ሀገር እንኳን ያው ህግ የለም፣ እንደፈለሽ ልትጨማለቂ ትችያለሽ። ግን እዚህ ስደት ላይ ደግሞ ያውም ዲያስፖራ ሁነሽ የሌላ ዜጋ ሁነሽ እንደዚህ አይነት ቆሻሻ ነገር ስትሰሪ ደግሞ ጨምድደው ነው የሚያስገቡሽ። እንደውም ሌላ ሰው ቢሰማ፣ ሴቶች እንደዚህ ቢሰሙ ራሱ ሰላማዊ ሰልፍ ነው የሚወጡልሽ። እንደው ደግነቱ ካበሻ ስላልወጣ ነው እንጂ። አላህ ለሁላችንም ልቡን አይስጠን። ከእንደዚህ አይነት ቆሻሻ ደግሞ አላህ ይጠብቀን። ስንቶች ናቸው ይኸው ስንት እህቶቻችን ናቸው በአረብ ሀገር ላይ ስህር ሀገር ላይ ተሰርቶባቸው ይኸው ዛሬ ልጅነታቸውን ጊዜያቸውን ይኸው እብዱ ነው ጭንቅላታቸው እየተነካ ስንቱ ነው እንደዚህ ሆኖ የቀረው። አላህ እጃችሁን ይስጣችሁ። እንደዚህ አይነት ቆሻሻ ነገር የምትሰሩ አላህ ዝም አይበላችሁ።